Hello hello፣ ሰላም የቻናላችን ተከታታዮች፣ እንደምን ቆያችሁ? ሶስት ወሳኝ መረጃዎችን ዛሬ እናጋራችሁ መጥተናል። ሶስት ወሳኝ መረጃዎች ውስጥ የመጀመሪያው ስለ National GAT ውጤት፣ ሁለተኛው ደግሞ የሚሆነው ስለ ማስተርስ ተማሪዎች እጥረት በአምና National GAT ላይ የተስተዋለውን፣ እንዲሁም ደግሞ በሶስተኛ መረጃ ላይ ለዚሁ መፍትሄው ምንድን ነው የሚለውን ሶስት መረጃዎችን ይዘን መጥተናል። ከነዚህ ውስጥ ቀዳሚ መረጃ ስናልፍ የ National GAT ውጤት መቆየት ሁሉንም ተማሪ እያስጨነቀ ይገኛል። እስካሁን ውጤቱ እንዳልተለቀቀ እናረጋግጥላችሁ እንወዳለን። ይህም የሆነበት ምክንያት ከአምናው በተለየ መልኩ ዘንድሮ certified ለማድረግ እየተሰራ እንደሆነ መረጃዎች ያሳያሉ። አምና እንደሚታወቀው ውጤት እንደተለቀቀ እዛው እንደተፈተናችሁ እዛው ማየት እንደሚቻል ሲናገሩ ነበር። ዘንድሮ ግን ከዛ በተለየ መልኩ print out እንደሚኖረው እየተነገረ ይገኛል ከውስጥ ሰዎች ባገኘነው መረጃ። ለዛ በትዕግስት እንድትጠብቁ በሚቀጥሉ ሳምንት ውስጥ እንደሚለቀቅ መረጃዎች ደርሰውናል። ከተቻለም ከዛ ፍጥነት እንደሚለቀቅ እየተነገረ ይገኛል። ሌላው ወደ ሁለተኛው መረጃ ስናልፍ የማስተርስ ተማሪዎች እጥረት፣ አምና የ National GAT ፈተና ከተጀመረ በኋላ የአብዛኛው ዩኒቨርሲቲዎች ምንም አይነት የማስተርስ ተማሪ ሳይቀበሉ ያሳለፉበት አመት ሆኖ ተመዝግቧል። ምክንያቱም አንዱ ጋር የሚፈለገው department ሌላው ጋር ሳይፈለግ በመቅረቱ ወይም ወዳልፈለጉት department ተጨምቀው ሲማሩ ቆይተዋል። ይህ ደግሞ አሳሳቢ መሆኑን ብዙዎች እየተናገሩ ይገኛሉ። በዚህም ደግሞ የኖርዌይ South Eastern ዩኒቨርሲቲ ኢትዮጵያ ውስጥ ከሚገኙ አምስት ዩኒቨርሲቲዎች ጋር የሚተገብረው የ Nurture ፕሮጀክት በተመለከተ ዛሬ መግለጫዎች ወጥተዋል። በዚህ Nurture ፕሮጀክት ላይ አምስት ዩኒቨርሲቲዎች እንዳሉ ይታወቃል። እነዚህ ዩኒቨርሲቲዎች የጎንደር ዩኒቨርሲቲ፣ የሐዋሳ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ እና የአዲስ አበባ ሳይንስና ቴክኖሎጂ እንዲሁም የደብረ ማርቆስ ዩኒቨርሲቲ ይገኙበታል። እነዚህ አምስት ዩኒቨርሲቲዎች ከኖርዌይ South Eastern ዩኒቨርሲቲ ጋር አንድ ላይ ሆኖ ኢትዮጵያ ውስጥ በጋራ የሚተገብሩት ትምህርት የማስተርስ እና የ PhD ትምህርትን ለመከታተል እድሉ ከኖርዌይ ሀገር ቢገኝም ነገር ግን የ GAT ፈተና መሰናክል እንደሆነ በአምና በተደረገው የ GAT ፈተና የተማሪዎች መውደቅ ምክንያት ምንም አይነት ተማሪዎችን ሳይቀበል ይህ ፕሮጀክት እስካሁን ባዶውን እንዳለ ተነግሯል። ለዚህም ትልቅ ፈተና እንደሆነበት እየተወራ ይገኛል። ይህ የኖርዌይ South Eastern ዩኒቨርሲቲ ከአምስት ኢትዮጵያ ዩኒቨርሲቲዎች ጋር በመተባበር በ digitalization ሽግግር፣ ትምህርት መሳሪያዎች ድጋፍ፣ እኩልነት፣ የሴቶች እኩልነት ተሳትፎ እንዲሁም መሰል የአቅም ግንባታዎች ላይ በትብብር መስራት ላይ ይገኛል። ነገር ግን በኢትዮጵያ መሰጠት የጀመረው ይህ የድህረ ምረቃ መግቢያ ፈተና ወይም GAT በ Nurture ፕሮጀክት አማካኝነት በ staff exchange መምህራን ሰልጣኞችን ለማስተማር ትልቅ ፈተና በሆኑ በውይይቱ ወቅት ወይም በመግለጫው ላይ ተገልጿል። ስለዚህ ዘንድሮ የተሻሻለ ነገር እንደሚኖርና የ GAT ፈተናዎችን ማለፍ የሚችሉ ሰዎች የዚህ ፕሮጀክት ተጠቃሚ እንደሚሆኑ መረጃዎች ያመለክታሉ። ዞሮ መፍትሄው ደግሞ ምንድን ነው? ለዚህ GAT ፈተና አልፎ አንድ ሰው ሳይማር እንዳይቆይ ወይም ደግሞ ጊዜው እንዳይባክን ወይም ደግሞ ምንድነው የማይፈልገው department ውስጥ ወይም ምርጫው ወደ አልሆነ በኩል ታጥፎ እንዳይማር አሁን እዚህ በከፈትነው ቴሌግራም group ላይ ሌሎችም ሰዎችን add እያደረግን የቴሌግራም channel ኤን link በኋላ description ላይ ያስቀምጥላችኋለሁ። ወደዚህ ሰዎችን add እያደረጋችሁ እየጋበዛችሁ እዛ ጋር department የምትፈልጉት፣ ለምሳሌ አንድ ሰው መማር የሚፈልገው radiology ከሆነ radiology ላይ የሚሰጡ ግቢዎች እና የሚፈልጉት የሰው መጠን ያለበትን መረጃዎች ብትለዋወጡና then የተሻለውን ነገር ብታደርጉ ያለመማር እድላችሁን ይቀንሳል። ስለዚህ ከአምና ተማሪዎች አንፃር ይሄ የተነሳ ነው። አሁን በጊዜው ከውጤቱ ከመምጣት ጎን ለጎን እነዚህ ነገሮችን እንሰራለን። ዞሮ ውጤት እንደተለቀቀ በአፋጣኝ በዚሁ የቴሌግራም ቻናል እንዲሁም ደግሞ በተጨማሪ በዩቲዩባችን ላይ የምናሳውቃችሁ ይሆናል። ሁሌም እንደምታደርጉት subscribe ማድረግ እንዳይረሳ። በተቻለ መጠን ደግሞ መረጃዎች ቶሎ እንዲደርሷችሁ የደውል ምልክቱን እንድትነኩ እናበረታታለን። ሌሎች አዲስ መረጃዎች ሲኖሩ በፍጥነት እናደርሳችኋለን። ስለዚህ ዛሬ ልናሳያቸው የወደድናቸው ወይም ልናገራቸው የወደድነው ሶስት መረጃዎች እነዚህ ናቸው። የመጀመሪያው የ National GAT ውጤት ወይም የድህረ ምረቃ መግቢያ ፈተና ውጤት መዘግየቱ የብዙዎች መነጋገሪያ ሆኖ ነበር። ነገር ግን ባገኘነው መረጃ ከአምናው በተሻለ መልኩ ሰርተፊኬት እየተዘጋጀ እንደሆነ ተገልጿል። አምና ኦንላይን ላይ የነበረ ውጤቱ። ሌላው ደግሞ ሁለተኛው መረጃ ያጋራናችሁ የማስተርስ ተማሪዎች እጥረት ማጋጠሙን፣ ከውጭ የመጡ የትምህርት እድሎች ሀገር ላይ ከአምስት ዩኒቨርሲቲዎች ጋር ሲሰሩ የነበሩት ራሱ በተማሪ እጥረት ምክንያት ምንም አይነት ስራ ሳይሰሩ እንደቀሩ አካፈልናችሁ። ለዚህም መፍትሄ ደግሞ በቴሌግራም group ኣችን ላይ ውይይቶችን ለማድረግ፣ አስፈላጊ ከሆነም የ live ፕሮግራሞችን አዘጋጅተን department ኦቻችሁን ወይም ወደምትፈልጉበት ቦታ ላይ apply እንድታደርጉ የምናደርግ ይሆናል። የአዲስ አበባ ዩኒቨርሲቲ GAT መግቢያ ፈተና እየተሰጠ እንደሆነ ይታወቃል። ስለሱም አዲስ መረጃዎች ከወጡ የምናሳውቃችሁ ይሆናል። ሌላው ደግሞ የ UAT ዘንድሮ ደግሞ የተጀመረው አዲስ አበባ ዩኒቨርሲቲ undergraduate ለሚማሩ ተማሪዎች application ፈተና እየሰጠ ይገኛል። በዛ ዙሪያዎች ላይም መረጃዎችን እናጋራችኋለን። ስለተከታተላችሁ እናመሰግናለን። Subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ለእኛ ትልቅ እገዛ ሞራል እንደሚሆን እያሰባችሁ፣ እንዲሁም ደግሞ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን በመንካት፣ ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስቀምጡ። በታማኝነትና በጥሩ ስነ ምግባር የምንመለስላችሁ መሆኑን ላረጋግጥ እንወዳለን። ስለተከታተላችሁ እናመሰግናለን። መልካም ቆይታ።